አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የቻናላችን ተከታታዮች፣ በዚህ ቻናል የነቢያችን ሰለላሁ ዐለይሂ ወሰለም ተወዳጅ ሰሃቦች እነማን ናቸው የሚለውን የምናይበት ቻናል ነው። Subscribe በማድረግ የቻናላችን ቤተሰብ ይሁኑ። በተጨማሪም like፣ share፣ comment በማድረግ የቻናሉ ቤተሰብ እንዲሆኑ በትህትና እንጠይቃለን።
ፋጢማ ቢንት ሙሐመድ ረዲየላሁ ዐንሃ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ፋጢማ ሲናገሩ ፋጢማን ያስደሰተ አላህን እንዳስደሰተ ነው፣ እሷን ያስቆጣ አላህን እንዳስቆጣ ነው ብለውላታል። ይህች ታላቋ ፋጢማ ማን ናት? የሙሐመድና የኸዲጃ አምስተኛ ልጅ የሆነችው ፋጢማ አባቷ ከሁሉም ነገር ተለይተው ወደ መካ ተራራ ለመዝለቅ ስለ ፍጥረተ ዓለሙ ማንሰላሰልና ማስተንተን በጀመሩበት ወቅት ተወለደች። ይህ ጊዜ ታላቅ እህቷ ዘይነብ አልዓስ ኢብኑ አራቢዕ የተባለ ግለሰብ ከማግባቷ እንዲሁም ሩቅያና ኡሙ ኩልሱም ደግሞ የአባቷ አጎት የሆነውን የአቡልሃብ ልጆች ከማግባታቸው ቀደም ይላል። ትንሿ ፋጢማ እህቶቿ አንዷ ከሌላዋ በመከተል ከባሎቻቸው ጋር ለመኖር ቤታቸውን እየለቀቁ ሲሄዱ ገና ጨቅላ ነበረች። የትዳር ትርጉሙና እህቶቿ ለምን ቤታቸውን እየለቀቁ እንደሚሄዱ የሚገባት ነገር አልነበረም። ብቻ እህቶቿን በእጅጉ ትወዳቸው ስለነበረ ሲለዩት ሀዘንና ብቸኝነት ተሰማት። ፋጢማ ረዲየላሁ ዐንሃ እህቶቿን በጋብቻ ምክንያት ቢለዩትም በቤቱ ውስጥ ፍጹም ብቸኛ አልነበረችም። የአሚና ደንገጡር የነበረችውና ነቢዩን ከውልደታቸው ጀምሮ ትንከባከባቸው የነበረችው አሳዳጊ እናታቸው በረካ፣ ዘይድ ኢብኑ ሐሪስ እና ትንሹ የአቡ ጣሊብ ልጅ ዓሊ የአባቷ የሙሐመድ ሰለላሁ ዐለይሂ ወሰለም ቤተሰብ በመሆን አብረዋት ይኖሩ ነበረ። ከሁሉም በላይ እመት ኸዲጃ ከእርሷ አልተለየችም። ፋጢማ የእናቷንና የበረካን እንክብካቤ አልተለያትም። በ2 ዓመት ዕድሜ ይበልጥ የነበረው የአጎቷ ልጅ ዓሊ በጨቅላነቱ በሞተው በወንድሟ በአልቃሲም ምትክ ወንድሟ ሆኗታል። ፋጢማ በአስተዋይነቷ ድንቅና ከዕድሜዋ በላይ የምትገመት ልጅ ነበረች። የነቢዩ ተልእኮ የተጀመረው የኢስላምን መልእክት ለቤተሰቦቻቸው በማስተዋወቅና መላው የቤተሰብ አባል አላህን ብቻ እንዲገዛ በማስተማር ሲሆን፣ በዚህ ምክንያት ፋጢማ ገና የ5 ዓመት ልጅ እንደነበረች የአባቷ ነቢይነት ወሬ ከቤት ሰማች። የጥንካሬና የርህራሄ ተምሳሌት የነበረችው እናቷ ኸዲጃም የአባቷን ተግባር በተመለከተ በሚገባ አስረድታታለች። ከዚያ ጊዜ ጀምሮ ትንሿ ፋጢማ ከአባቷ ጋር የነበራት ቀረቤታ የበለጠ እየተጠናከረ፣ ለእርሳቸው የነበራት ፍቅርም እየጨመረ መጣ። በተዘዋወሩባቸው የመካ መንደሮች ዘውትር ከጎናቸው ጠፍታ አታውቅም። ካባን አብራቸው ጎብኝታለች። እንዲሁም ቀደምት ሙስሊሞች በድብቅ ከነብዩ እየተገናኙ ለኢስላም ተልእኮ መሳካት ቁርኝነታቸውንና አጋርነታቸውን በቃል ኪዳን ሲገልጹ በስፍራው ተገኝታለች። በአንድ ወቅት ገና 10 ዓመት እንኳን ሳይሞላት አባቷን ተከትላ ወደ መስጂድ አልሐራም ወይንም ካዕባ ሄደች። በዚያም አባቷ ሂጅር በተባለ ስፍራ ላይ በመቆም ወደ ካዕባ ዞረው ጸሎት ሲያደርጉ ከጎናቸው ቆመች። የነብዩ ግንባር ቀደም ጠላት የሆኑት የቁረይሽ ጉግማንጉጎች በእርሳቸው ላይ ጥቃት ለመፈጸም በቦታው ተሰባሰቡ። ከእነርሱም መካከል አቡ ጃህል ኢብኑ ሂሽም፣ ዑቅበት ኢብኑ አቢ ሙዒጥ፣ ዑመያ ኢብኑ ኸለፋና እንዲሁም ሸይባና ዑትባህ ይገኙበታል። እነዚህ ሰዎች በነቢዩ ሰለላሁ ዐለይሂ ወሰለም ላይ ጥቃት ለማድረስ ወደ እርሳቸው ተጠጉ። ተንኮሉንም ሲያስተባብር የነበረው አቡ ጃህል ወዳጆቹን ማናችሁ ናችሁ የግመል አንጀት አምጥታችሁ በሙሐመድ ላይ የምትጥሉት ሲል ጠየቀ። በተንኮለኝነቱ ይታወቅ የነበረው ዑቅባ ኢብኑ አቢ ሙዒጥ ጥያቄውን ፈጥኖ በመቀበል ጸያፍ የሆነውን ስራ ለመተግበር አንጀት ፍለጋ ተፈተለከ። ሽታው አፍንጫን የሚጠብስ ቆሻሻ በማምጣት ነቢዩ ሰለላሁ ዐለይሂ ወሰለም ሱጁድ ላይ በነበሩበት ጊዜ በላያቸው ላይ ወረወሩ። የነቢዩ ተከታይ ባልደረባ የነበረው አብደላህ ኢብኑ መስዑድ በቦታው ቢኖርም በእነኚህ የከተማይቱ ሹማምንት ላይ ምንም አይነት እርምጃ መውሰድ አልቻለም። ታዲያ ፋጢማ አባቷ ጠላቶቻቸው በዚህ ስሜት በሚጎዳ ሁኔታ ሲያጠቋቸው ስታይ ምን ይሰማታል? እንዲሁም ይህች 10 ዓመት እንኳን ያልሞላት ልጃገረድ ምንስ ልታደርግ ትችላለች? አዎ፣ ትንሿ ፋጢማ ለፈጣሪያቸው ስጁድ እያደረጉ መሬት ላይ እንደተደፉ በነበሩት አባቷ ላይ የተጣለው ቆሻሻ በማስወገድ በቁጣና በልበ ሙሉነት ድርጊቱን የፈጸሙን የቁረይሽ ወራዶች መሳደብ ጀመረች። እነርሱም በእርሷ ላይ አንዲትም ቃል ትንፍሽ አላሉ። ታላቁ ነቢይም ከሱጁዳቸው በመነሳት ሶላታቸውን ከጨረሱ በኋላ ጌታዬ ሆይ ቁረይሾችን የእጃቸውን ስጣቸው ሲሉ አላህን ለመኑት። ይህንን ንግግራቸውን ሶስት ጊዜ ከደጋገሙ በኋላ በማስተካከል እንዲህ አሉ። ኡትባህን፣ ዑቅባህን፣ አቡ ጀህልንና ሸይባህን የእጃቸውን ስጣቸው። እነዚህ ሁሉ ብዙም ሳይቆዩ በበድር ጦርነት ላይ ተገለዋል። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ፋጢማን አስከትለው ካዕባን በመዞር ላይ ሳሉ የቁረይሽ ወሮ በሎች ከበቧቸው። በልብሳቸው ለማነቅ ተያያዟቸው። በዚህ ጊዜ ፋጢማ ረዲየላሁ ዐንሃ ሰዎችን ለእርዳታ እንዲደርሱላቸው በእሪታ ተጣራች። ጩኸቱን የሰሙት አቡበከርም በስፍራው ፈጥነው በመድረስ ነቢዩን ለማስለቀቅ ቻሉ። በቁጣም ለመሆኑ አንድ ሰው ፈጣሪ አላህ ነው በማለቱ ትገሉታላችሁን? በማለት ወቀሳ ሰነዘሩ። ወሮ በሎቹ ለአቡበክርም አልተመለሱም። ይልቁንም ጭንቅላታቸውንና ፊታቸው ደም በደም እስኪሆን ድረስ ደበደቧቸው። በአባቷና በቀድሞ ሙስሊሞች ላይ እየተፈጸመ የነበረው አረመኔያዊ የቁረይሽ ነገድ ጥቃት በታዳጊዋ ፋጢማ አእምሮ ውስጥ ልዩ ቦታ ነበረው። በመሆኑም ሁኔታውን በቸልታ በመመልከት ፈንታ አባቷንና የተላኩበትን ዓላማ ለማገዝ የትግሉ አጋር ሆነች። ምንም እንኳን ወጣት ብትሆንም እኩዮቿ ያደርጉት በነበረው ጨዋታ ተሳታፊ ከመሆን ይልቅ የዚህ ፈታኝ ሕይወት ቀማሽ ለመሆን በቅታለች። በእርግጥ በዚህ ፈተና ውስጥ ብቻዋን አልነበረችም። መላው የነቢዩ ቤተሰብ አእምሮ ቢስ ቁረይሾች ላደረሱባቸው ጥቃት ሰለባ ሆነዋል። ለምሳሌ ለነቢዩ የጥላቻ ድር ባደራበት በአቡ ለሀብ ቤት ውስጥ በጋብቻ ምክንያት ይኖሩ የነበሩት እህቶቿ ሩቅያና ኡሙ ኩልሱም ከባድ ችግር ገጥሟቸው ነበር። የነቢዩ ልጆች ባለቤቶች የነበሩት የኡሙ ጀሚላና የአቡ ለሀብ ልጆች ሲሆኑ ቀድሞውኑ እመት ኸዲጃ ረዲየላሁ አንሃ ልጆችን ለጋብቻ በጠየቋት ጊዜ፣ ይህ እንግዲህ ጋብቻ የተፈጸመው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ ከመሆናቸው በፊት ነበረ። በእናታቸው ምላሰኝነት ሳቢያ ቅሬታ ተሰምቷት ነበር። ታዲያ ለሩቅያና ለኡሙ ኩልሱም በእነዚህ በነቢዩ ጠላት ብቻ ሳይሆን የጥላቻ ዘመን የሚያስተባብሩ ሰዎች መሀል መኖር በጣም አስቸጋሪ እንደነበረ የታወቀ ነው። የኡትባህና ኡተይባህ ቤተሰቦች ለሙሐመድና ለቤተሰቦቻቸው በነበራቸው ጥላቻ ምክንያት ልጆቻቸውንና ሚስቶቻቸውን እንዲፈቱ አስገደዷቸው። ይህ እርምጃ ከነቢዩ ጋር የነበራቸውን ትስስር ሙሉ በሙሉ ያቋረጠ ሆነ። ነቢዩም ልጆቻቸው ወደ ቤት ሲመለሱ በደስታና በማጽናናት ተቀበሏቸው። ከእህቶቿ ጋር እንደገና ለመቀላቀል በመቻሏ ትልቅ ደስታ ተሰማት። ሁሉም በአንድነት እህታቸው ዘይነብ ባሏን ትታ ወደ እነርሱ ብትመጣ ተመኙ። ነገር ግን የዘይነብ ባለቤት አቡልዓስ ሚስቱን እንዲፈታ የቁረይሽ መሪዎች ቢያስገድዱትና በቆንጆ ሀብታም ሴት ቢያታልሉትም ምላሹ ሚስቴን ከማንምና ከምንም አብልጬ እወዳታለሁ፣ ምንም እንኳን እስላምን ባልቀበልም ለአባቷ ታላቅ አክብሮት አለኝ የሚል ነበረ። ሩቅያና ኡሙ ኩልሱም ረዲየላሁ አንሁ አእምሮ ከሚያደማው ከምራታቸው ኡሙ ጀሚላ ምላስ ተገላግለዋል። ከሚያፈቅሯቸው ቤተሰቦቻቸው ጋር ለመሆን ስለቻሉ ደስታ ተሰማቸው። ብዙም ሳይቆይ ሩቅያ ከቀደምት ሙስሊሞች አንዱ ለሆነው ለወጣቱና አይናፋሩ ለኡስማን ኢብኑ አፋን ረዲየላሁ አንሁ ተዳረች። ታዲያ ሁለቱም ሀበሻ ከተሰደዱት የመጀመሪያዎቹ ሙሃጅሪን ጋር በመሆን ረዘም ያለ የስደት ኑሮ ኖረዋል። የመጀመሪያዎቹ ሙስሊሞች ወደ ሀበሻ እንደተሰደዱ በነቢዩ በቤተሰቦቻቸውና በተከታዮቻቸው ላይ የሚፈጸመው ግፍና በደል እየጨመረ ሄደ። ኢስላማዊ ተልኳቸውን በጀመሩ በሰባተኛው ዓመት ገደማ ነቢዩ ሰለላሁ ዐለይሂ ወሰለም ከነመላ ቤተሰቦቻቸው ከማህበረሰቡ ስለተገለሉ መኖሪያቸውን በመተው በተራራ በተከበበውና ከመካ ጋር በአንድ ጠባብ መንገድ ብቻ በሚያገናኘው አንድ ጠፋ ሸለቆ ውስጥ የስደት ኑሮ እንዲገፉ ተገደዱ። ሙሐመድ የበኑ ሐሺም ጎሳ አባላትና የአብዱል ሙጠሊብ ቤተሰብ የተወሰነ ቀለብ ይዘው ነበር ወደ ሸለቆ የተሰደዱት። በመሆኑም የስደት ኑሮ እጅግ የከፋ ነበረ። ፋጡማም ከጎሳዋ አባላት ትንሿና የ12 ዓመት ህፃን ስለነበረች የወራቱና የመከራው ኑሮ በጭንቀት ነበር የገፋችው። በሸለቆው ውስጥ በስደት ላይ የነበሩ የተራቡ ህፃናትና ሴቶች ዋይታ የመካ ገዢዎችን ሊያለዝብ አልቻለም። ቁረይሾችም ምንም ምግብ እንዳይተላለፍላቸውና ከሙስሊሞች ጋር ማናቸውም አይነት የንግድ ግንኙነት እንዳይካሄድ የተደነገገው ማዕቀብ እንዲጠናከር አደረጉ። ለሙስሊሞች ይህ ችግር ትንሽ ጋብ የሚለው በዓመት አንድ ወቅት ብቻ ነበረ፣ በሐጅ የጸሎት ስነ ስርዓት። ማዕቀቡ ከ3 ዓመት በኋላ ተነሳ። ቢሆንም ነቢዩ ታላቅ መከራና ሐዘን ገጠማቸው። ማዕቀቡ ከተነሳ ብዙም ሳይቆይ ታማኟና ተፈቃሪዋ የምዕመናን እናት ኸዲጃ በሞት ተለየቻቸው። በእርሷ ሞት ምክንያት በ3ቱ ዓመት የስደት ዘመን የነበራቸውንና የእንክብካቤ የጥንካሬ ምንጭ አጥተዋል። እመት ኸዲጃና ብዙም ሳይቆይ አቡ ጣሊብ ከዚህ ዓለም ያለፉበት ጊዜ ለነቢዩ ቤተሰቦች የሐዘን ዓመት በመባል ይታወሳል። ፋጡማ ረዲየላሁ አንሃ ምንም እንኳን ትልቅ እህቷ ኡሙ ኩልሱም በቤት ውስጥ ብትኖርም ከእናቷ ሞት በኋላ የቤተሰብ ኃላፊነት ስሜት ይሰማት ጀመር። ለአባቷ መልካም እንክብካቤ ልታደርግላቸው እንደሚገባም ተገነዘበች። ይህንን ሀሳቧን በተግባር በመፈጸሟ ኡሙ አቢሃ ወይንም የአባቷ እናት የሚል መጠሪያ ተሰጣት። ለአባቷ ታደርግ የነበረው እንክብካቤ ገደብ አልነበረውም። በጭንቀትና በፈተና ወቅትም ታጽናናቸዋለች። ዘውትር በአባቷ ላይ ይሰነዘር የነበረውን ጥቃት ለአእምሯ እጅግ አሳማሚ ከመሆኑ የተነሳ ብዙ ታስብላቸዋለች። አንድ ወቅት አንድ አእምሮ ቢስ ቁረይሽ ከመሬት አፈር ዘግኖ ራሳቸው ላይ ነሰነሰባቸው። ሁኔታው በታጋሽነት በማለፍ ከቤታቸው እንደገቡ ፋጢማ አፈሩን እያራገፈች አምርራ ለቀሰች። እሳቸው አታልቅሽ ልጄ፣ አላህ አባትሽን ከመጥፎ ነገር ይጠብቀዋል ሲሉ አጽናኗት። ነቢዩ ለፋጢማ ረዲየላሁ አንሃ ልዩ ፍቅር ነበራቸው። አንድ ወቅት ማንም ቢሆን ፋጢማን ያስደሰተ አላህን እንዳስደሰተ ነው፣ እርሷን ያስቆጣ አላህን እንዳስቆጣ ነው። ፋጢማ አካሌ ናትና እርሷን የሚያስደስት ሁሉ ያስደስተኛል፣ የሚያስቆጣ ሁሉ ያስቆጣኛል ሲሉ ተናግረዋል። በተጨማሪም በዓለማችን ላይ አራት ምርጥ ሴቶች አሉ። እነርሱም ድንግሏ መርየም፣ የፊርዓውን ሚስት አስያ፣ የምእመናን እናት ኸዲጃና የሙሐመድ ልጅ ፋጢማ ናቸው በማለት የፋጢማን ደረጃ ገልጸዋል። ይህ ንግግር ፋጢማ በእናቷ በኸዲጃ ብቻ በተያዘው የአባቷ ክብር ልብ ውስጥ የፍቅርና የአድናቆት ስፍራ እንዳገኘች ያመላክተናል። ፋጢማ ረዲየላሁ አንሃ አዛህራ ወይንም አንጸባራቂዋ የተሰኘ መጠሪያ አላት። ይህ መጠሪያ የተሰጣት ብርሃን ወይንም ኑር ፈንጣቂ በሆነው ፊቷ ምክንያት ነው። በተጨማሪም ከብጽዕት ባህሪዋ የተነሳ አልበቱል በመባል ትጠራለች። ጊዜዋን የምታሳልፈው አልባሌ ነገር በመስራት ሳይሆን ሶላት በመስገድ፣ ቁርአን በመቅራት፣ ሌሎች ኢባዶችን በትጋት በመፈጸም ነበረ።
ፋጡማ ረዲየላሁ አንሃ የአላህ መልእክተኛ ከሆኑት ከአባቷ ጋር ቁርጥ ያለ መመሳሰል ነበራት። የነቢዩ ሚስት አይሻ በአንድ ወቅት ስለ ፋጢማ እንዲህ ስትል ተናግራለች። በንግግሯ ከሰዎች ጋር ሀሳብን ስትለዋወጥና በሁኔታ የአላህን መልእክተኛ የሚመሳሰል እንደ ፋጢማ ያለ አንድም ሰው አላየሁም። ወደ ነቢዩ ስትሄድ በአክብሮት ከመቀመጫቸው ተነስተው በመሳም እርሳቸው ወደ ነበሩበት ቦታ እንድትቀመጥ ይጋብዟታል። እርሷም በበኩሏ ነቢዩ ወደ እርሷ በሚመጡበት ጊዜ እንዲሁ ታደርጋለች። ከተቀመጠችበት ተነስታም የእንኳን ደህና መጡ የአክብሮት ሰላምታ በማቅረብ ትስማቸዋለች። የፋጢማ መልካም ባህሪና ደግ ንግግር ከሚወደደው ስብዕናዋ የሚጠቀሱ ናቸው። በተለይ ለድሆችና ለተቸገሩ ሰዎች የነበራት ሐዘኔታ ታላቅ አክብሮት አስገኝቶላታል። ምንም እንኳን እርሷ ብትቸገርም ያላትን ሁሉ ለችግረኞች መስጠት ትወዳለች። ብልጭልጭ ጌጣጌጥና ለቅንጦት ደንታ አልነበራትም። ቀላል በሆነ መንገድ ኑሮዋን መርታለች። ልብ የሚነካ የአነጋገር ለዛን ከአባቷ በመውረሷ በምትናገርበት ጊዜ አድማጮቿ ዘውትር እንባ ይቀድማቸዋል። በንግግሯ የሰዎችን ስሜት የመንካት፣ እንዲያለቅሱ የማድረግና ፈጣሪ የሰጣቸውን ገደብ የለሽ ጸጋ እንዲሁም ርህራሄውን አስታውሰው ልባቸው በምስጋና እንዲሞላ የማድረግ ችሎታ አላት። ፋጢማ ረዲየላሁ አንሃ ነቢዩ ወደ መዲና ከተሰደዱ ከጥቂት ሳምንታት በኋላ ተከትላቸው ወደዚያው የሄደችውም ነቢዩ ቀሪ ቤተሰቦቻቸውን ከመካ እንዲያመጣ ከላኩት ከዘይድ ኢብኑ ሐሪስ ጋር ነበር።
ከእነርሱ ጋር ወደ መዲና ከተጓዙ ሰዎች ከፋጢማ ሌላ ኡሙ ኩልሱም፣ ሰውዳን፣ የነቢዩ ሚስት፣ የዘይድ ሚስት በረካ፣ ልጇ ኡሳማ እንዲሁም የአቡበክር ልጅ አብደላህ፣ አይሻ እና አስማ ይገኙበታል።
ፋጢማ በመዲና ውስጥ ከመስጂዱ ጋር ተያይዞ እንደ ነገሩ በተሰራው የአባቷ ቤት መኖር ጀመረች። በሁለተኛው ዓመተ ሂጅራም የተለያዩ የጋብቻ ጥያቄዎች ቢቀርቡላትም ከጥያቄዎቹ ሁለቱን ውድቅ አድርጋ የአልይን ተቀበለች። በእርሷና በአልይ መካከል የነበረው የጋብቻ ትስስር ሊመሰረት የቻለው እንዲህ ነበር። አልይ ሲፈራ ሲቸር የፋጢማን እጅ በጋብቻ እንዲሰጡት ለመጠየቅ ወደ ነቢዩ ዘንድ ሄደ። በዚያም ለእርሳቸው በነበረው ገደብ የለሽ አክብሮት ምክንያት አንዳች ነገር መናገር ተስኖት ምላሱ ተሳሰረ። መሬት መሬቱን እያየ በዝምታ ተዋጠ። ነቢዩም ፍርሃት እንዳሸበበው በመገንዘብ ለምን መጣህ? አንዳች ነገር ትከጅላለህን? በማለት ፍርሃቱን ለመግፈፍ ሞከሩ። ይህ ቢሆንም ቅሉ አልይ ግን ምንም መተንፈስ አልቻለም። ስለሆነም ሐሳቡን የተገነዘቡት ልብ አዋቂው ነቢይ ሁኔታውን ቀለል ለማድረግ ምናልባት ፋጢማን በጋብቻ ለመጠየቅ ይሆን የመጣኸው? በማለት ጉዳዩን ግልጽ አደረጉለት። አልይም አዎ ሲል መለሰ። በአንድ ዘገባ መሰረት ነቢዩ የዓሊይን ጥያቄ እንዳወቁት ምላሻቸው መርሃበን ወአህለን፣ ቤተሰባችን ለመሆን እንኳን ደህና መጣህ የሚል እንደነበር ይገልጻል። በዚህም ምላሻቸው አልይና ከደጃፉ ይጠብቁት የነበሩት የመዲና ነዋሪዎች ወይንም አጃቢዎቹ ነቢዩ በጋብቻ ጥያቄ እንደተስማሙ ተገነዘቡ። በሌላ ዘገባ መሰረትም ነቢዩ በአልይ ጥያቄ ተስማምተው ለመህር ወይንም ለጥሎሽ የሚከፈል አንዳች ነገር እንዳለው ጠየቁት። እርሱም እንደሌለው በሚመልስበት ጊዜ ጋሻ እንዳለውና እርሱን ሽጦ መክፈል እንደሚችል አስታወሱት። አልይም ጋሻውን ለኡስማን በ400 ዲርሃም ሽጦ የመህር ዋጋ ለመክፈል ወደ ነቢዩ ሲጣደፍ ኡስማን ገዝቼ የነበረውን ጋሻ ፋጢማን በማግባትህ ምክንያት ለጋብቻ ስጦታ መልሼልሃለሁ በማለት ገልጸውለታል። አልይና ፋጢማ በሁለተኛው ዓመተ ሂጅራ የጋብቻ ስነ ስርዓታቸው ሲፈጸም እርሱ የ21 ዓመት ወጣት ሲሆን እርሷ የ19 ዓመት ኮረዳ ነበረች። የጋብቻው ስነ ስርዓት የተከናወነው በነቢዩ አማካኝነት ሲሆን በሰርጉ ቀን እንግዶች የተምርና የሃይስ ወይንም ተምር በቅቤ ተለውሶ ግብዣ ተደርጎላቸዋል። አንድ የአንሷር ባላባት የበግ ስጦታ ሲያቀርብ ሌሎቹ እህል አበረከቱ። ጋብቻው የመዲና ሰዎች ያስፈነደቀ ነበር። ነቢዩ ለሁለቱ ተጋቢዎች የተለያዩ የቤት ቁሳቁሶችን እንዳበረከቱላቸው ይነገራል። ፋጢማም ከባለቤቷ ጋር ለመኖር ተወዳጁን የአባቷን ቤት ለቃ ወጣች። ነቢዩም የእርሷ ጉዳይ በጣም ስላስጨነቃቸው በረካ አብራት ሄዳ እንድታላምዳት አደረጉ። በተጨማሪም እንዲህ በማለት ለሁለቱ ተጋቢዎች ዱዓ አደረጉላቸው። ጌታዬ ሆይ ቤታቸውንና ዝርያቸውን ባርክላቸው። በኮሳሳዋ የዓሊይ መኖሪያ ቤት ውስጥ ለአልጋ ምንጣፍ ከሚሆን የበግ ቆዳ በቀር አንዳችም አልነበረም። ጋብቻው በተፈጸመ ማግስት ገና በጠዋቱ ነቢዩ ወደ ዓሊይ ቤት በመሄድ በሩን ቆረቆሩ። በረካም ጥሪውን ሰምታ ወደ ውጭ ዘለቀች። ከበር ላይ የነበሩት ነቢዩ ኡሙ አይመን ወንድሜን ጥሪልኝ ሲሉ ጠየቋት። እርሷም በሁኔታው ተገርማ ወንድሞን ልጆን ያገባ አማች ማለት ሆኖ ስትል የማረጋገጫ ጥያቄ ጠየቀቻቸው። ነቢዩም ዓሊይ ወንድሜ ብለው የጠሩት ከሂጅራ በኋላ ሙስሊም ሁሉ በወንድማማችነት ሲቆራኝ ከዓሊ ጋር በወንድማማችነት ተሳስረው ስለነበረ ነው። ነቢዩ ቀደም ሲል የተናገሩት ንግግር ድምጻቸውን ከፍ አድርገው እንደገና ደገሙት። አሊም ድምጻቸውን እንደሰማ ወደ ውጭ ወጣ። ነቢዩም የአላህ እዝነት እንዲሰፍንበት ዱዓ ካደረጉለት በኋላ ስለ ፋጢማ ሁኔታ ጠየቁት። እርሷም በአክብሮትና በፍርሃት ተሸብባ ወደ እርሳቸው መጣች። በእውነቱ ከቤተሰቤ ሁሉ ለኔ ውድ የሆነውን አጋባሁሽ በማለት ጋብቻው መልካም መሆኑን አረጋገጡላት። በእርግጥ ፋጢማ ለእርሷ እንግዳ ከሆነ ሰው ጋር አልተጋባችም። ዓሊ ረዲየላሁ አንሁ በአንድ ቤት ውስጥ አብሯት ያደገ፣ በልጅነቱ ኢስላምን የተቀበለ፣ በጀግንነቱና በብልህነቱ የታወቀ እንዲሁም ነቢዩ በአዱንያም በአኼራም ወንድሜ ብለው የጠሩት ሰው ነው።